እንደምን ከረማችሁ ውድ የአሜን ሚዲያ ተከታታዮች። አሜን ሚዲያ እንደተለመደው ወቅታዊ ጉዳዮችንና ካይዘን mindset ን ለማቅረብ አሁን ነው ጊዜውን ጠብቆ መጥቷል። እስካሁን ለነበረን መዘግየት ይቅርታ እየጠየቅን ይህ ፕሮግራም እጅግ ወቅታዊና ለእናንተ ጠቃሚ የምንላቸውን የለውጥ መንገዶችን ለማሳየት ዲዛይን የተደረገ እስከሆነ ድረስ እንዲቀርብላችሁ የምትፈልጉትን አጠቃላይ መሆን ያለበት በዚህ መንገድ ቢደረግ ማሻሻያው ይሄ ቢሆን የምትሏትን ሀሳብ አስቀምጡልን፣ ላኩልን። እንዲሁም ላይ ብዙዎች እንዲደርስ በተለይ አስፈላጊ የለውጥ መንገድ ላይ አጋዥ የሆኑ training ኦችን ለማዳረስ subscribe፣ like እና ይህን ፕሮግራም share ማድረጋችሁን አትርሱ። የዛሬ አጀንዳችን ወጣ ያለ ነው። ከበፊት በፊት ከምታውቁት ትምህርታዊ አጀንዳ ለየት ይላል። የመቅደስ ደበሳይና የኢቢኤስ ይመለከታል። በእርግጥ ይሄ ጉዳይ በርካታ ዩቱበሮችና ቲክቶከሮች በራሳቸው አጀንዳ አድርገው ሲያጮሁት ቆይተዋል። ነገር ግን ዛሬ መቅደስን ደግፌ እቺ ልጅ ወደ ነበረችበት በምን መንገድ እንመልሳት የሚለው አጀንዳ ላይ አተኩራለሁ። የመጀመሪያም አጀንዳ የሚሆነው መቅደስ ደበሳይ በኢቢኤስ ውስጥ ያላትን ሚናና ከሕግ አንጻር የሰራችው ምን ይመስላል የሚለውን እንመልከት። መቅደስ ያላት talent በተወሰኑ ፕሮግራሞች ላይ በማቅረብ የጀመረ ነው። ኢቢኤስ ላይ በቡናና ሻይ ፕሮግራም፣ ሌሎችም በጋራ በምታቀርባቸው ፕሮግራሞች እናውቃታለን። እጅግ አንደበተ ርቱዕና በምታነሳቸው አጀንዳዎች ጠንካራ ልጅ እንደሆነች ከተመለከትኩ በኋላ ብዙ ጊዜ እሷን ፕሮግራሞች እንዳያመልጡኝ እኔ በትክክል እከታተል ነበር። ዛሬ ላይ ደረሰባት በሚባለው ነገር ከብዙዎቹ ጋር እጄን እያጨበጨብኩ ግደሏት፣ ስቀሏት አልልም። ዛሬ ላይ የደረሰባት ነገር ሊታረም ይችል ነው። ነገ እኔም የሚደርስብኝ እንደ ሰው ይሄን ነገር አልፈጽም ብዬ ልናገረው የምችለው አይደለም። ስለዚህ ልጅቷ የሰራችው ስህተት ነው። በይቅርታ መታለፍ አለባት። ለነገ ይሄ ነገር ደግማ እንዳትመጣ ድርጅቱም ሊያግዛት ይገባል። እኛም የ social media ው ላይ የምንሳተፍ ሰዎች ከመውቀስ ገንዘብ ለማግኘት ልጅቷ በዚህ መንገድ መጣች፣ ሁለተኛው ቪዲዮ ተለቀቀ በሚሉ የ psychology impact በቤተሰቦቿ ላይ የመጣውን ጫና ተገንዝበን ራሳችንን ቆንጠጥ ብናረግ ጥሩ ነው። አስተማሪ ቪዲዮዎችን ለማይለቁ፣ መጥፎ content ያላቸው ቪዲዮዎችን በሚያስተላልፉ ሰዎች ላይ ባለማየትና እዛ ላይ ሳንሱር በማድረግ ራሳችንም ልንከታተለው እንችላለን። እስካሁን በእኛ ሀገር በዲጂታሉ ዓለም ላይ ያለውን የቁጥጥር ስርዓት ዘርግቶ በትክክል መሄድ ላይ ብዙ ይቀረናል። በዛ ውስጥ መሄድ ብንችል ብዙዎቹን ከዚህ platform ማስወጣት እንችላለን። በእርግጥ ራሱ ድርጅቶቹ የራሳቸው የሆነ security ሳንሱር አላቸው። ነገር ግን እሱ በቂ አይደለም። በተለያየ ቋንቋዎች የተዘጋጁ ቢሆንም የሀገሪቱ መንግስት በትክክል ይህንን ሳንሱር በማድረግ ሊተባበር ይገባል። ብዙ መቅደሶችን ለማዳንም አጋዥ ነው። ዛሬ እኔ ወደዚህ መድረክ የመጣሁት ደፈር ብዬ መቅደስ ደበሳይን ደግፌ ነው። በእርግጥ መቅደስ ደበሳይ ጥፋት አላጠፋችም ለማለት አያስችልም። ምንም ይሁን ምንም በስልሷ ስልክ ላይ የተለቀቀ እጅግ በ social media የማይደገፍ ቪዲዮ አይተናልና። ነገር ግን እች ልጅ በዚህ ስራ ወቅት ላይ ያለችበትን ሁኔታ በመዳሰስ ሁላችንም ልናግዛትና ከስህተቷ ታርማ ወደ ስራዋ እንድትመለስ አጋዥ መሆን አለብን። ይህም ለማድረግ ደግሞ social media ውን መልሰን መጠቀም መቻል አለብን። እሷን ለማጥፋት፣ እሷን ከስራዋ እንድትታገድና ጫና ውስጥ እንድትገባ የተጠቀሙበትን social media በጠንካራ መንገድ እና በበጎ መንገድ በመጠቀም መቅደስ ደበሳይን ወደ ነበረችበት የስራ መንፈስ መመለስ ይጠበቅብናል። ሁለተኛ፣ እንደ ኢቢኤስ ያሉ ተቋማት ኃይል ሊባሉ ይገባል። በርካታ ጉዳዮች ላይ እነሱ በማይፈልጉት መንገድ ብቻ የሆኑ ነገሮችን እያገዱ፣ እያባረሩና እየቆረጡ ብዙ ዘመናትን ተጓዝተዋል። እስካሁን ድረስ እንደተመለከትነው በርካታ ጋዜጠኞች ምክንያታቸውን ሳናቅ ኢቢኤስን እየለቀቁ እብስ ብለዋል። መቅደስ ደበሳይ አሁን ተረኛ ሆና በሩ ላይ ደርሳለች። ኢቢኤስ በዚህ መንገድ እስከምን ድረስ ይቀጥላል? ሃይማኖታዊ ጉዳዮችን personal ና ሌሎች ጉዳዮች ጋር በተያያዘ በየጊዜው አጀንዳ ቢነሳበት የመዝናኛው ዘርፍ ንጉስ እንደሆነ የሚነገርለት ጣቢያ አሁን ላይ የብዙዎች ጥርጣሬ ውስጥ እየከተተ ይገኛል። መቅደስ ደበሳይ አሁን ካለችበት ችግር በመነሳት ተቋሙ ድጋፍ ያደርግላታል፣ እጅግ support ያደርጋታል። ወደ ስራዋ እንኳን ባትመለስ ሞራላዊ ድጋፍ በማድረግ ወደ ነበረችበት አቋም እንድትመለስ የማረጋጊያ ስራዎችን ይሰራል በሚባልበት ሰዓት እሷን ከስራ ታግዳ ለረጅም እረፍት እንድትወጣ በማድረግ ጉዳዩን ለማጣራት ጊዜ ያስፈልገናል እያሉ ልጅቷን በዛው ለማስቀረትም የታቀደ ሴራ ሊሆን ይችላል። ኢቢኤስ ካለው ከፍተኛ ተቀባይነት እና ከሚሰበስበው ከፍተኛ ገንዘብ በማስታወቂያ ማለት ነው ከፍተኛ ጥቅሞችን የሚያግበሰብስ ስለሆነ ስሙን ለመጠበቅ እና ከማስታወቂያ አስነጋሪዎች የሚመጣበትን ከፍተኛ ጫና ለማቆም ሲል በፍጥነት ሰራተኛዋን ከስራ ለማገድ ታግዷል። በእርግጥ የትኛውም መስሪያ ቤት ውስጥ አንድ ሰራተኛ እጅግ የድርጅቱን ሕልውና ሊያጠፋ የሚችል ወይም ሊጎዳ ይችላል ያለውን ተግባር ሲያደርግ ከስራው አግዶ ሊመረምር ይችላል። የዚች ጋዜጠኛ ተግባር ግን በስራ ቦታ የተፈጠረ አይደለም። ቤቷ እና በራሷ የግል Private ስልኳ ላይ ያደረገችው እስከሆነ ድረስ ከስራ ጋር ባናገናኘውና በእርግጥ ኢቢኤስ ላይ የሚደርሰውን ጫና ተመልክተን በፍጥነት solution ቢሰጣት ወደ ስራዋ ብትመለስ ብለን ሀሳብ እናቀርባለን። በዚህ ሂደት ውስጥ መቅደስ ደበሳይን የማበረታታት ስራ መስራት አለብን። ፌስቡክ፣ ትዊተር እና ሌሎች ኢንስታግራም ገጾችን በመጠቀም ልጅቷ ወደ ስራ እንድትመለስ campaign ም ማስጀመር አለብን። የዚህ የጉዳይ የመቅደስ ደበሳይ ጉዳይ ብቻ አይደለም። ነገ ከስራቸው ያለ አግባብ የሚሰናበቱ ሴት አርቲስቶቻችን፣ ሴት ሰራተኞቻችንም እንዲሁም ሌሎችን ሰራተኞች ከመደገፍ አንጻር መቆም አለብን። የአንድነት ድምፅ ካላሰማን ቀጣይ የሆኑ ሂደቶችም በዚህ መንገድ ይቀጥላሉ። አሁን የምናነሳው አጀንዳ የመቅደስ ደበሳይ ጉዳይ ብቻ አይደለም፣ የብዙ እህቶቻችንን ጉዳይ ነው። ነገ ከበርካታ መስሪያ ቤቶች ያለአንዳች ምክንያት ሴትነታቸው ላይ በሚደርሰው ጫና ብቻ ሊባረሩ፣ ሊገለሉ ይችላሉ። እኛም ድምፅ ሆነን እነዚህ አይነት ሰራተኞችን ወደ ስራ ገበታቸው እንዲመለሱና ኃይል እንዲያገኙ የማድረግ አቅም እኛ እጅ ላይ አለ። ሶስተኛው አጀንዳዬ በዛሬው ዕለት ከመቅደስ ጋር በተገናኘ ማነሳው እኛ እዛ social media ላይ የምንረባረብ ሰዎች ላይ ነው። በተለይ የቲክቶክ ተጠቃሚዎች ላይ። ቲክቶክ በአሁኑ ሰዓት በርካታ ወጣቶችን በማዝናናትና እጅግ ከፍተኛ ገቢም እንዲያገኙ በማስቻል የመጣ platform ነው። ነገር ግን ቲክቶክ ሰዎችን ሕይወት እስከ ማበላሸት እየደረሰ እጅግ አላስፈላጊ ነውሮችን እያየንበት እየመጣን ነው። ዛሬም የመቅደስ ፊልም ቪዲዮዎች እሷ ሳትፈልግም ይሁን ፈልጋ በሚዲያው ላይ ሲዘዋወር እያየንና እየተመለከትን እንገኛለን። እንደዚህ አይነት ነገሮች እንዲቆሙ መንግስት እጅግ ተቆጣጣሪ አካሎችን ማቋቋም ያስፈልግበት። ዛሬ እንደተለመደው የኢቢኤስን ጉዳይና ዛሬ እንግዲህ የኢቢኤስን እና የመቅደስ ደበሳይን ጉዳይ እየተመለከተ አጀንዳ ይዘንላችሁ መጥተናል። በእርግጥ ብዙዎች ያነሱት፣ ያዘዋወሩት የተሸራሸረና social media ን የተቆጣጠረ አጀንዳ ሆኖ ተመልክተነዋል። ነገር ግን የአሁን ላይ ያለው የሰው አመለካከትና ልጅቷ ላይ እየደረሰ ያለው የስነልቦና ጫና ተመልክቶ ኢቢኤስ ደግሞ በቅርቡ በመቅደስ ደበሳይ ላይ ወስዶታል በተባለው እርምጃ ዙሪያ ምን አይነት አንድምታዎችና አሉታዊ ጎኖች አሉት የሚለውን እያየን እንቆያለን። መልካም ቆይታ። መቅደስ ደበሳይ እንግዲህ በቅርቡ ብዙዎቻችን በ social media እንዳየነው አንድ በ personal ስልኳ ላይ ተቀረጸ የተባለ የራቁት ቪዲዮ ተለቀቀ ተብሎ እጅግ ከፍተኛ የስነ ልቦና ጫና ውስጥ እንደገባችም እየተነገረ ነው። ሰራተኛዋ ጠንካራና ብዙ በምሰራቸው ፕሮግራሞች ራሷን ያደራጀች ነች ብትባልም በዚህ ሰዓት ግን እጅግ የተከፈተባት የማህበራዊ ሚዲያ ዘመቻ ከፍተኛ የቤተሰባዊ ጫና ውስጥ እንደከተታት ነው የሚነገረው። ከእሷ ጋር የተገናኙ እናት፣ አባት፣ ሌሎች ዘመዶችም ከፍተኛ ውጥረት ውስጥ እንዳሉ ብዙ የቅርብ ምንጮችም እየገለጹ ናቸው። በዚህ ሰዓት ታዲያ ኢቢኤስ ደግሞ በዚህ ሰራተኛዋን ሞራል ከመገንባትና አይዞሽ ከማለት ያንሰቅ ሰራተኛዋን ማግለል እንዲሁም ከስራ እንድታገድ እና annual leave እንድትወጣ ማድረጉም ይታወቃል። ታዲያ በዚህ ሂደት ውስጥ ምን እኛ አስተዋጽኦ ማድረግ አለብን? አንዳንዴ እንደ social ማህበረሰብ መጠንከር መገንባት አለበት የምንላቸው ነገሮች ለማጠንከር ብዙ መጓዝ ይኖርብናል። እንደ መቅደስ ደበሳይ አይነት ጠንካራ ጋዜጠኛ በምታቀርባቸው ፕሮግራሞች ሳቢ፣ ብዙዎችን የራከች፣ እንዲሁም በቅርቡ ኢቢኤስን በተለያየ ፕሮግራሞች ላይ እየመደበ ባላት አቅም እየተጠቀመባት ነበር። አሁን የደረሰባት ከፍተኛ የሞራል ጫና በምን መንገድ መቀነስ አለበት? የእኛ አስተዋጽኦ ወሳኝ ነው። ምክንያቱም ይሄ ነገር ነገ በኛ እንደሚመጣ አስበን የምናደርገው መሆን መቻል አለበት። መቅደስ በጣም በምታቀርበው ፕሮግራም ብዙዎችን ዓይን የሳበች፣ እጅግ